السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። አላህ سبحانه وتعالى ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። بارك الله فيكم። ዛሬ እንግዲህ የብዙ እህቶች ትዕዛዝ ያው እንደምታዩት ይሄ ዘይቶች፣ ይሄ ተምር ካርቶን አለ። እነዚህ ደግሞ ተፈተው ነው። ለምን እንደፈተዋቸው ታውቃላችሁ? አንዳንዴ سبحان الله አገራችንን አላህ ሰላም ያድርግልን። የሀገራችን ሰላም አለመሆን እንደዚህ ያስደርገናል። እና ውድ እህቶች በአላህ እንዳትቀየሙ ብዙዎቻችሁ ማለት ነው። ምናልባት ይሄን ስፈታው ለምን ተፈታ ምናምን እንዳትሉ፣ ይሄ ነገር አይፈታም። ግን ቢያንስ እንደዚህ አድርጋችሁ መኪና ላይ ስትጭኑ በአሁኑ ሰዓት ወላሂ በጣም እንኳን አይደለም ዛሬ ሰዎችን ወላሂ የሆነ ጓደኛ ነበረች እና በአሁኑ ጊዜ ሙከይፉ ራሱ ስታወሪ ሙከይፉ ራሱ እንዳይሰማሽ ትለኝ ነበርና አንዳንዴ እውነቷን ነው። ለምን መሰላችሁ እንደዚህ የምላችሁ? ብዙ ጊዜ በጣም ብዙ ሌላ አደጋ ትጋለጣላችሁ። በተለይ በታክሲዎች ራሱ የሆነ ነገር ሲያዩ በቃ በጣም ዝንጥ ያላችሁ ሀብታም ምናምን መስሏቸውና ምንም በቀላል ነገር የሚጠልቡት እንትን የሚሉት ነገር የሚያስቸግሯችሁ ነገር ስብሓንላህ በጣም ይገርማል። እና ለዛ ስለሆነ ያው እንግዲህ ፈትቼዋለሁ ውዶችዬ እንዳትቀየሙ። ለአንድ ሰው 8፣ አንድ ካርቶን ከሆነ 8 ፍሬ ነው ያዘዛችሁ። እንግዲህ እኔ እስካሁን ድረስ የማዝዘው ወይም ደግሞ የምሰጠው አንደኛ ብዬ ያስኩት ተምር ምንድን ነው አኖር ተምር ማለት ነው። እንደምታዩት በጣም ቆንጆ ብዙ ሲወደደው እንዲሁም ደግሞ ከዚህ በፊትም እናቶች ሌላ ደግሞ አለ እንትኑ ራሱ ይሄ የዛ ቅናሽ እንደምታዩት ይሄ አረንጓዴ አይደለም ሌላ color ነው ይሆናል አይደለ? ደረቅ ያለ ነገር ነውና ይሄ ግን አኑር ተምር ማሻአላህ የብዙ እህቶች ትዕዛዝ ነው። እንደምታዩት ዘይት ይሄ አለ። አንድ እህቴ ቁርአን 10 ፍሬ ቁርአን አዝዛኛለች። እንግዲህ ተገዝቶላታል ቁርአኗ ኢንሻአላህ የማደርስላት ይሆናል። بارك الله فيكم። በነገራችን ላይ ይሄ ነገር የሶስት ሰው ነው፣ ከዛ በላይ የለም። እና ቡናም አለ። አንዳንዴ ደግሞ ምን አለ መሰላችሁ ሰዎች ታክሲ ላይ እንትን ስትሉ የሆነ ጓዝ ምናምን ሲያዩ በጣም ብዙ ብር ይጠይቃሉ። እንዲሁም ደግሞ አንጭንም ይላሉ። ብቻ ለምን እንደው አላቅም አንዳንዴ እና ምንድነው አላኩል ያህል የሀገራችን አለማማር የሀገራችን አለመረጋጋት ሰዎችን ስጋት ላይ በጣም ብዙ ችግር ላይ እየጣላቸው ነው። ለዛም ስለሆነ ነው እንጂ እንዲሁም ደግሞ አንዳንዴ ስትወስዱ የማይመቻችሁ ነገር አለ። ለዛም ስለሆነ ያው እንግዲህ ለመክፈት ተገድጃለሁ። ኢንሻአላህ እህቶቼ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም እንዲያደርግልን ሁል ጊዜ ዱዓችን ሊሆን ይገባል። በተለይ አሁን መጪው ረመዷን ነው። ኢንሻአላህ ረመዷን ላይ በስደት ያላችሁ እህቶች፣ ስደት ላይ ያላችሁ እህቶች ዱዓችሁ ሙስተጃብ አላህ ነው የሚያደርገው ኢንሻአላህ። እና ምንድነው ዛሬ ደግሞ እንግዲህ ቁርአኖች እህቶች ያዘዛችሁኝ፣ በነገራችን ላይ እኔ ቁርአን ስገዛ እንዴት ነው ላላችሁኝ ቁርአኖችን ማለት ነው መርጬ ነው የገዛኋቸው። ለምን መርጬ ግን እንደገዛኋቸው ሚስጥሩን እነግራችኋለሁ። አንዳንዴ ውዶችዬ ቁርአን ማዘዛችሁ ብቻ ሳይሆን ዋናው ሚስጥሩ የቁርአኑ ምን ያክል ይነበባል፣ ቁርአኑ ደግሞ በጣም ተፈላጊው የቱ ነው የሚለውን ነገር በደንብ ታሳቢ ካላረጋችሁ ኪሳራ ነው። ለምን መሰላችሁ? በአሁኑ ጊዜ አሁን ላይ በጣም አንዳንድ ወረቀቶች ስሶች አሉ፣ አንዳንድ ወረቀቶች ደግሞ ቆንጆ ቆንጆ ወረቀቶች አሉ። እነዚህ ግን ቆንጆ ብዬ የገዛኋቸው ናቸው። ሀታ ሁሩፎች ምን ያክል ደስ እንደሚሉ ላሳያችሁ ነው። ባረከላሁ ፊኩም። ኢንሻአላህ ሲገልጠን አብረን እንየው። እንደምታዩት የምሬ ነው። በጣም ሁሩፉ ደስ የሚል የብዙ እህቶች ምርጫ ነው። በነገራችን ላይ ከዚህ ቁርአን አንድ እህቴ አየችውና በጣም ደስ አላት። ሳውዲ አረቢያ ላይ የምንቀራው የዛ color ቁርአን ነበር ያላት እና እንደውም ቀይርኝ አለችኝ። ግን ቀይርኝ ስትለኝ እኔ ያው ኢንሻላ በራሴ እንትን አንድ አበረከትኩላት። ያው ይሄ በስጦታ መስጂድ ላይ ወይም ደግሞ መቅራት ለሚፈልጉ ሰዎች ስለሆነ ይችም ደግሞ መቅራት ስለምትፈልግ አንድ ቁርአን ተሰጥታለች። እንግዲህ ኢንሻአላህ አላህ ሱብሓነሁ ወተዓላ አጅራችንን ያስፋልን። እና እንግዲህ ይሄን ይመስላል ውዶችዬ። እንግዲህ ስታዝዙ እንደዛ ነው። እንደገና ደግሞ አንዳንድ እህቶች በጣም አስወደድሽው የምትሉ እህቶች አላችሁ። እኔ የምገዛላችሁ ቁርአን ደስ የሚል ሁሩፉ በጣም ይሆናል። ላያችሁት አሁን ይሄ ቁርአን በጣም ደስ የሚል ብዙዎቻችሁ የምትወዱትና የምትፈልጉት ይሆናል ብዬ ተስፋ አደርጋለሁ ማለት ነው። ባረከላሁ ፊኩም።
እንግዲህ እንደምታዩት ነው። ማሻአላህ እንኳን አይደለም አይን ያለው ሰው እውሮች ራሱ ወይም ደግሞ አይን የሌላቸው አይነ በሲሮች ራሱ ያነቡታል። እንደዚህ አይነት ነው ቁርአንን የምገዛላችሁ ደስ የሚል ቡናም አለ። ቡናውን በሌላ ቪዲዮ ኢንሻአላህ ምናየው ይሆናል። አልተመቸኝም እና ነው። ኢንሻአላህ በጣም ብዙ ቆንጆ ቡናዎች ነው የገዛውላችሁ። እና እንግዲህ ቪዲዮን like share አድርጉት። ትንሽ ጨለም ስላለ ነው አሁን ኢሻ ላይ ነው ቪዲዮ እየቀረጽኩ ያለው። ትንሽ ያኔ እንትን ያለ ይመስላል፣ ግን ዘይቱ ራሱ ቆንጆ ዘይት ነው። ዘይትና ቡና በጣም ተወዷል። በእርግጥ ማንኛውም ነገር በተለይ አሁን ረመዳን ላይ ማንኛውም ነገር ይወደዳል። ሁሉ ነገር ወደፊት እንደውም እየጨመረ ነው የሚሄደው ማለት ነው። ባረከላሁ ፊኩም። ቪዲዮ like share አድርጉ። አሁንም ማዘዝ ለፈለጋችሁ ማንኛውም ሽሮ፣ በርበሬ ራሱ ኢንሻአላህ በትዕዛዝ የምናዘጋጅ ይሆናል። እንግዲህ እንፈልጋለን በምትሉ ሰዎች ሁሉ በ0922861893 ኢንሻአላህ መኮረኒ፣ ፓስታ፣ ሩዝ እንዲሁም ደግሞ የገብስ ክኮች፣ ስኳር እንዲሁም ደግሞ ፍርኖ ዱቄት ብዙ ትዕዛዝ ታዝዣለሁ። በነገራችን ላይ እኔ አሁን ላይ እንድቀርጽ የተገደድኩት ወይም ደግሞ መቅረጽ የቻልኩት ይሄን ስለሆነ ነው። ኢንሻአላህ የብዙዎች ትዕዛዝ ቢያንስ ከቦታ ቦታ ይሻላል በማለት እንዲሁም ደግሞ ቆንጆ ዘይቶች እንዲሁም ደግሞ አሁን ለምሳሌ ቁርአን የሚያማርጣችሁ አዲስ አበባ ላይ ነው። ተምር በጣም የሚያማርጣችሁ አዲስ አበባ ነው። በየቦታው እኮ አለ፣ ግን የከረመ ተምር ይሆናል። ወላሂ ይሄ ተምር አዲስ ተምር ነው። ሀታ ከዚህም በፊት ለመጀመሪያ ጊዜ ያዘዘችኝ እህቴ በጣም ከአንድ ወር በፊት ማለት ነው። ኢንሻአላህ ተምሩን የገዛሁት ግን ገና ትናንትና ነው ማለት ነው፣ ወይም 3 ቀን የሆነው ገና ያው ትንሽ ቢጨምርም ችግር የለውም ማለት ነው። እና ምናለ መሰላችሁ ያው ለዛ ነው ቀጥታ መርካቶ ገብቼ ነው ቡና ራሱ የምገዛ ከዛ ነው እስካሁን ድረስ አልሐምዱሊላህ ረብል ዓለሚን። እንግዲህ አላህ ስብሐነ ወተዓላ ሀገራችንን ሰላም እንዲያደርግልን የሁል ጊዜ ዱዓችን ሊሆን ይገባል። ሀገራችን ወዴት እየሄደች እንደሆን በጣም ያስፈራል ሁኔታው፣ ነገሮች ማለቴ እኔ እንጃ ምን እንደምትሉ የሆነ ነገር ፈርታችሁ ምናምን ነው መስራት እየፈለጋችሁ። በተለይ አሁን ላይ ከመስራት መስረቅን የተለመደበት ሆኗል። አስገድዶ ሰውን ገንዘብ መቀበል፣ አስገድዶ ሰውን ማስፈራራት፣ መግደል ምናምን እንደዛ ነገር ሆኗል። ስብሓንላህ በሰው ሀገር ያየ ነው በሀገራችን ላይ ሆኖ ቁጭ ብሏል። አላህ ይዘንልን፣ አላህ ይጠብቀን። መጪው ረመዷን ነው ኢንሻአላህ። ሻህሩ ረመዷን ሻህሩል ሙባረክ፣ ሻህሩ ረህማ፣ ሻህሩል መግፊራ፣ የረህማ ወር፣ የዝነት ወር እንዲሁም ደግሞ መግፊራ ወይም ደግሞ አፉ የምንባልበት ወር ነው። ኢንሻአላህ የሁል ጊዜ ዱዓችን ሊሆን ይገባል። ረመዷን ላይ ደግሞ ዱዓ ስታደርጉ ኡምራ ስትሰሩ እህቶቼ ዱዓ አድርጉልኝ ኢንሻአላህ ስራዬንም በአማና እንድወጣ ኢንሻአላህ እንዲሁም ደግሞ አላህ ሀጃዬን እንዲያሳካልኝ። የእናንተ ዱዓ ደግሞ በስደት ያላችሁ እህቶች እኔም ስለማቀው ስደትን እንዴት እንደነበረ ምን እንደነበረ በደንብ ስለማቀው በጣም እረዳችኋለሁ። እናንተ ደግሞ ለእህታችሁ ለስኬት ቲዩብ ዱዓ አድርጉልኝ እሺ። በተለይ ኡምራ ላይ፣ መካ ላይ፣ መዲና ላይ ሆናችሁ በተለይ ፍጡር ላይ ስታፈጥሩ ኢንሻአላህ ቢኢዝኒ ረቢል ዓለሚን። በነገራችን ላይ ተምር ስታዘዝ ማለት ነው ወይም ደግሞ ተምር እኔ ታዝዤ ሳደርስ አጅሬ ከእናንተ ከምትገዙት በላይ የኔ እንደሆነ በደንብ ጠንቅቄ አውቃለሁ። ኢንሻአላህ በተቻለ መጠን በአማና ያዘዛችሁኝን እንደማደርስ ቃል እየገባውላችሁ ኢንሻአላህ። ለምን አንድ ፍሬ ተምር አንድ ሰው አላሁ አክበር ሲል ሲያፈጥር የሚሰማው ደስታ አለ፣ ብዙ ነገር አለ፣ የሚያገኘው ሰላም አለ፣ መረጋጋት፣ ብዙ ነገሮች አለ። ጾመኛ ሲያፈጥር ሶስት ነገር አለዋ። ምናልባት ይቺ ይህን ተምር የገዛችት አላህ ይጠብቃት፣ አላህ ይከርማት ብለው ዱዓ ያደረጉልኝ ሁሉ አጅር አለኝ ማለት ነው። አዎ በነገራችን ላይ እህቶቼ እናንተም የማዳሞቻችሁን ስራ ሰርታችሁ ብዙ ነገር busy ሁናችሁ ኢንሻአላህ ዱዓ ስታደርጉ ዱዓችሁ ሙስተጃብ ነው። በተለይ ስደት ያላችሁ ኢንሻአላህ በአላህ ፍቃድ ወላሂ የዘንድሮን ረመዳን የመጨረሻ አድርግልኝ ከርሞ ከእናቴ ከአባቴ ከእህቴ ከባሌ ከልጆቼ ጋር ምናምን እያላችሁ ዱዓ አድርጉ። የምር እስከ መቼ ስደት? ስብሓንላህ አልሐምዱሊላህ። እንደዚህ በነገራችን ላይ የኑሮ ውድነት አያስጨንቃችሁ። ወላሂ ምሬ ነው የምላችሁ። የኑሮ ውድነት አያስጨንቃችሁ። አላህን ስትለምኑት አላህ ሆይ መብቃቃትን በቃ በአገሬ ላይ በወንዜ ላይ የምር ወላሂ ምሬ ነው። ሀብት ምንም አይጠገብም።
አንድ ሰው አየር ቢኖረው ሁለተኛ አየር ይፈልጋል። ፎቅ ቢኖረው ሁለተኛ ፎቅ፣ ሶስተኛ ፎቅ ይፈልጋል። እና ዱንያ ደግሞ አጭር ናት። ዱንያ እኛን ትጨርሰናለች እንጂ አንጨርሳትም። እና ኢንሻአላህ ዘንድሮ በሰው ሀገር እየጾማችሁ ነው የምትፈልጉትን እያዘዛችሁ ከርሞ ደግሞ እናንተ በሀገራችሁ ላይ ቤተሰቦቻችሁን የምትከድሙ አላህ እንዲያረጋችሁ የኔም ዱዓዬ ነው። ባረከላሁ ፊኩም። ቪዲዮ like share አድርጉልኝ። እሺ ወዶች፣ አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ሌላውን ደግሞ ኢንሻአላህ ቀስ እያልኩ ቪዲዮ እሰራለሁ።